ችግኞችን የመትከልና የመንከባከብ ስራ ተሻጋሪ መሆን አለበት ሲሉ በደብረ ብርሃን ከተማ የሚገኙ የደምሰው ሶስናና ጓደኞቻቸው አረንጓዴ ልማት ማህበር አባላት ተናገሩ። የሚተከሉ ችግኞችን ጥበቃ ከማድረግና ከንክኪ ነጻ በማድረግ በትኩረት እየሰራ እንደሚገኝ የገለጸው ደግሞ የከተማ አስተዳደሩ የአካባቢ ጥበቃ፣ ጽዳት፣ ውበትና የአረንጓዴ ልማት ተጠሪ ጽሕፈት ቤት ነው። በላይ ተስፋዬ ተጨማሪውን ይነግረናል።
የአረንጓዴ ልማት ስራዎች ሰፊ ሽፋን ያላቸውን ቦታዎች ከመሸፈንም ጎን ለጎን በከተሞች እየለሙ የሚገኙ የውበት ዛፎች ገጽታና ጠቀሜታቸው የጎላ ነው። በደብረ ብርሃን ከተማ አስተዳደር የአካባቢ ጥበቃ፣ ጽዳት፣ ውበትና አረንጓዴ ልማት ተጠሪ ጽሕፈት ቤት በከተማዋ አካፋይ መስመሮች የውበት ችግኞችን የመትከልና የመንከባከብ ስራ እያከናወነ ነው። በከተማዋ በስራ ላይ ያገኘናቸው የደምሰው ሶስናና ጓደኞቻቸው አረንጓዴ ልማት ማህበር ችግኞችን የመትከልና የመንከባከብ ስራ ተሻጋሪ መሆን እንዳለበት ገልጸዋል።
አስፋልት ላይ አካፋይ መስመሮችን እንኮተኩታለን፣ እንተክላለን፣ እንቆፍራለን። እንዲሁም የተለያየ በአጓዳኝ መስመሮች በቀበሌ 3 እና በቀበሌ 6 በኩል ያሉ እንደዚሁም የአረንጓዴ ቦታዎችን እነሱን እንንከባከባለን።
ችግኝ ተክለን የተተከሉትንም እየተንከባከብን እየኮተኮትን ውሃ እያጠጣን ነው የምንንከባከበው።
እኛ ደሞዙ አይደለም ገዝቶን እየሰራን ያለ ነው። ምንድነው በቃ ችግኝ ማለት ልጅ ማለት ነው። ልጅህን ተንከባክበህ እንደምታሳድገው ሁሉ ችግኝን ተንከባከብከው ለእኛ ለነገ በቃ ትልቅ ቅርሳችን ነው ማለት ትችላለህ።
ከተማ አስተዳደሩ በበጀት የተደገፈ የአረንጓዴ ልማት ስራዎችን እያከናወነ እንደሆነ የገለጹት የተጠሪ ጽሕፈት ቤቱ ኃላፊ ደበበ ሼቴ ለውጤታማነቱም እንክብካቤ የሚያደርጉ አካላት መኖራቸውን ተናግረዋል።
በችግኝ ጣቢያዎቻችን ላይ የምናዘጋጃቸው ችግኞች በመሰረታዊነት በዘለቄታዊነት ተንከባክበህ ጠብቀህ ካላስቀመጥከው በየዓመቱ እየተከልን ውድመት ከሆነ ራሱን የቻለ ችግር ስላለው ይህን ሊከታተል የሚችል በእኛ ከተማ ሁኔታ አራት ማህበር አለ። እነዚህ ማህበራቶች outsource ተደርገው የአረንጓዴ ቦታዎችን የሚጠብቁ የሚንከባከቡ ናቸው። ወደ 60 የሚሆን የሰው ኃይል አለን። እነዚህ last year ን ብንመለከት ከ2 ሚሊዮን ብር በላይ የውበት ዛፎችን በመግዛት ከተማ አስተዳደሩ በጀት መድቦላቸው እየተሰሩ ያሉ ስራዎች ናቸው።
በከተማዋ የሚተከሉ ችግኞችን የመንከባከብ ኃላፊነት የተሰጣቸው ሰራተኞች እንዳሉ ሆኖ የማህበረሰቡም ድጋፍ መኖር እንዳለበት ነው ኃላፊ የጠቆሙት።
ችግኝ ተክለህ አጥር የማታረግለት የማትንከባከበው ከሆነ አለመትከል ነው የሚሻለው። የአረንጓዴ ልማት እንደ ሕፃን ልጅ እንክብካቤ ይጠይቃል። ስለዚህ በተቻለ መጠን በተከበሩ በአረንጓዴ ቦታዎች ላይ የተከልናቸውን ችግኞች እንክብካቤና ጥበቃ እያደረግንላቸው ነው። ከንክኪ ነፃ ሆነው እየተተከሉ ያሉ ነው። ለዘንድሮም የተከልነው በእኛ ችግኝ ጣቢያ ተፈልተው የነበሩትን ችግኞች ነው ያሳረፍነው። ይሄ ደግሞ ከጨረስናቸው በኋላ ደግሞ ውበት ኖራቸው ለአካባቢው ማህበረሰብ ተጠቃሚ እንዲሆኑ ታስቦ እየተሰራ ያለበት ነባራዊ ሁኔታ ነው። አንዳንድ ወጣ ያሉ ነገሮች ሊኖሩ ይችላሉ፣ ግን እሱን በተቻለ ሕግና ስርዓት እያስያዝን ተግባር እያደረግን ያለ ነው።
በዚህ የክረምት አረንጓዴ አሻራ መርሃ ግብር ከ500 ሺህ በላይ ችግኞችን በአካፋይ መንገዶችና ለአረንጓዴ ልማት በተለዩ ቦታዎች እየተተከሉ እንደሆነ ከተጠሪ ጽሕፈት ቤቱ ያገኘነው መረጃ ያመላክታል።